ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ቴሌቪዥን ቤተሰቦቻችን፣ በእስር ላይ ያሉ የባልደራስ አባላት ለ14 ቀናት የጊዜ ቀጠሮ ተሰጠባቸው የሚሉትንና የብልጽግና ፓርቲ ከ10,000 በላይ አባላቱ ላይ እርምጃ መውሰዱን ስለመግለጹ የተመለከቱ ዘገባዎችን ይዘናል፣ እናደርሳችኋለን። በግድያ ወንጀል የተጠረጠረ ግለሰብ በቁጥጥር ስር መዋሉን ፖሊስ ማስታወቁንና የአማራና ቤኒሻንጉል ጉሙዝ ክልሎች በሰላም ዙሪያ የሚሰራ የጋራ ጽሕፈት ቤት አቋቋሙ የሚሉ ዝርዝር ዜናዎችንና ሌሎች ትኩስ መረጃዎችን ይዘናል፣ እናደርሳችኋለን። አብራችሁን ቆዩም። በእስር ላይ ያሉ የባልደራስ አባላት ለ14 ቀናት የጊዜ ቀጠሮ ተሰጠባቸው። በአባ ሳሙኤል እስር ቤት የሚገኙት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላት በተያዘላቸው ቀጠሮ መሰረት በትናንትናው ዕለት በአራዳ ጊዮርጊስ የመጀመሪያ ደረጃ ፍርድ ቤት ቀርበዋል። አስቀድመው የቀረቡት በናትናኤል የዓለም ዘውድ መዝገብ የተከሰሱት 11 ወጣቶች ሲሆኑ ከተለያዩ ክፍለ ከተሞች የታሰሩ መሆናቸው ታውቋል። ብይን ለመስጠት ቀጠሮ የያዘው ፍርድ ቤቱ ባለፈው ቀጠሮ የተነሳውን የተከሳሽና የከሳሽ ክርክር በንባብ ያሰማ ሲሆን ፖሊስ ባቀረበው ክስ ባለስልጣናትን ልክስክስ ከሃዲዎች ከስልጣን ውረዱ ብለው ተከሳሾቹ ህዝብን ለአመፅ አነሳስተዋል፣ ህገወጥ ባንዲራ ይዘዋል፣ ከጸጥታ አካላት ጋር ተጋጭተው ረብሻ ፈጥረዋል ማለቱን አስታውሷል። የተከሳሹ ጠበቆች ደግሞ ተከሳሾች የተያዙት በልደታ ክፍለ ከተማ ስለሆነ የአራዳ ፍርድ ቤት ጉዳዩን ለመመልከት ስልጣን የለውም፣ ባለስልጣናት ከተሰደቡ የግል አቤቱታ ሳያቀርቡ ክስ ሊመሰረት አይችልም፣ በልደታ ፍርድ ቤት የጊዜ ቀጠሮ ስለተሰጠ አሁን ሌላ ሁለተኛ ቀጠሮ ሊሰጥ አይገባም ማለታቸውን ፍርድ ቤቱ አስታውሷል። ፍርድ ቤቱ የግራ ቀኙን መዝኛ ሰጠውት ባለው ብይን ባለስልጣናት ሲሰደቡ ፖሊስ በደላቸውን ሊያጣራላቸው ይችላል። ተከሳሾቹ ቀደም ብለው የቀረቡት የከተማ ነክ ፍርድ ቤት ሲሆን የከተማ ነክ ፍርድ ቤት ተከሳሾቹ የተጠረጠሩበትን ከባድ ወንጀሎች ለመመልከት ስልጣን የሌለው በመሆኑ የጊዜ ቀጠሮ መስጠቱ ትክክል አልነበረም። ስለዚህም ተከሳሾቹ በአንድ ጉዳይ ሁለቴ የጊዜ ቀጠሮ እንደተሰጣቸው ሊቆጠር አይችልም። እንዲሁም የተከሰሱበትን አመጽ የማነሳሳት ከባድ ወንጀል የማየት ስልጣን ያለው የፌዴራል ፍርድ ቤት በመሆኑ ይህ ችሎት ጉዳዩን መመልከቱ አግባብ ነው ብሏል። ፍርድ ቤቱ ከሰዓት በቀረቡት የነወግደረስ ጤናው መዝገብ በተመለከተ በሰጠው ሀተታ እና ብይን ጠዋት ያነበበውን ቃል በቃል ደግሞታል። በዚህም መሰረት ተከሳሾቹ ሁሉ የተጠረጠሩት በከባድ ወንጀል እንደሆነ በመግለጽ የእነ ናትናኤል የዓለም ዘውድን ለመጋቢት 19 2014 ዓ.ም ሲቀጥር ሌሎቹን ደግሞ ለመጋቢት 14 2014 ዓ.ም ቀጠሮ ሰጥቷል። ተከሳሾቹ ያሉበትን ሁኔታ አስመልክቶ ለፍርድ ቤቱ ባቀረቡት አቤቱታ በታሰርንበት ቦታ በቂ ምግብ፣ በቂ ውሃና በቂ መጸዳጃ የለም ብለዋል። ሆኖም ጉዳዩን የሚመለከተው ዳኛ በዛሬው ችሎት እንዳልተሰየሙና ብይኑን ያነበቡት ዳኛ በጊዜያዊነት መምጣታቸውን አስታውቀው አቤቱታውን በጽሁፍ እንዲያቀርቡ ትዕዛዝ ሰጥተዋል። ከተከሳሾች መካከል አሌክስ ሸገር እንደታመመ የታወቀ ሲሆን በጥቅሉ በአባ ሳሙኤል ያሉት እስረኞች በረሃብ ጭምር እየተሰቃዩ መሆናቸውን ለቤተሰቦቻቸው መናገራቸውን ከፓርቲው ማህበራዊ ድረገጽ የተገኘው መረጃ ያመለክታል። የብልጽግና ፓርቲ ከ10,000 በላይ አባላቱ ላይ እርምጃ መውሰዱን ገለጸ። የብልጽግና ፓርቲ ከመጋቢት 2 እስከ 4 2014 ዓ.ም ያካሄደው የመጀመሪያ ጉባኤ በስኬት መጠናቀቁን ፓርቲው ባወጣው መግለጫ መግለጹ ይታወሳል። በጉባኤ ወቅትም የፓርቲውን ውስጣዊ አንድነት የሚያጠናክሩ ውሳኔዎች መወሰናቸውን፣ ፓርቲው የተጣለበትን ህዝባዊ አደራ በአግባቡ ይወጣ ዘንድ የአባላት ፍተሻ መደረጉም ታውቋል። በዚህም በ18,258 አባላቱ ላይ ጥልቅ ግምገማ መደረጉን፣ በ10,658 አባላት ላይ ደግሞ እርምጃ መወሰዱን፣ 2574 አባላትን ከኃላፊነት መነሳታቸውንና ሌሎች እርምጃዎች መወሰዳቸውን የጽህፈት ቤቱ ኃላፊና የፓርቲው ምክትል ፕሬዚዳንት አቶ አደም ፋራ በሰጡት መግለጫ አስታውቀዋል።
በቅድመ ጉባኤ ምዕራፍ የተሰራው በየደረጃው አመራሩና አባላት ሰፊ የሆነ ጥልቅ የሆነ ውይይት እና ግምገማ እንዲያካሂዱ ማድረግ ነው። ከዚህ አንጻር በየክልሉ ብቻ ሳይሆን እስከ ታችኛው መዋቅር ድረስ የወረደ ሰፊ ውይይት እና ግምገማ ተካሂዷል። እንደዚሁም በፌዴራል ደረጃ ውይይትና ግምገማ ተካሂዷል። በዚህ ሂደት ፓርቲው ከህዝቡ የተሰጠውን ኃላፊነት የተጣለበትን አደራ በብቃት ተወጥቶ ቃሉን በተግባር ማረጋገጥ እንዲችል የአመራርና አባላት ጥራትን የማሳደግ የማጥራት ስራዎችን መስራት ወሳኝ ስለሆነ በዚህ የውይይትና ግምገማ ሂደት በአጠቃላይ 108,258 በየደረጃው የሚገኙ አመራሮች ተገምግመዋል። ከነዚህ መካከልም በ10,658 አመራሮች ላይ የተለያዩ እርምጃዎች ተወስዷል። እርምጃው ሲወሰድ መነሻ የተደረገው አንደኛ የአመራሮቹ ስነ ምግባር፣ የአገልጋይነት ስብዕና፣ የስራ ውጤታማነት እና ተያያዥነት ያላቸው ነጥቦችን መነሻ በማድረግ ነው። የብልጽግና ፓርቲ በህዝብ ይሁንታ ሀገር እየመራ ያለ ታላቅ አደራን የተቀበለ ፓርቲ በመሆኑ በየደረጃው የሚገኙ የፓርቲው አመራሮች ለዛ በሚመጥን መልኩ ከህዝብ የተሰጠንን አደራ፣ የተጣለብንን ታላቅ ኃላፊነት በብቃት እና በውጤታማነት ለመወጣት በሚያስችል መልኩ አመራራችን ለዛ የሚመጥን እንዲሆን ማድረግ ስላለብን በዚህ ደረጃ ያልተገኙ አመራሮች ላይ እርምጃ ተወስዷል። እርምጃ ከተወሰደባቸው 10,658 አመራሮች መካከል 2574 የሚሆኑት ላይ ከኃላፊነት የማንሳት እርምጃ ነው የተወሰደው። ከዛ ባሻገር ከባድ ማስጠንቀቂያ የተሰጣቸው፣ ቀላል ማስጠንቀቂያ የተሰጣቸው፣ ከደረጃ ዝቅ የተደረጉ፣ የቦታ ሽግሽግ የተደረገላቸው አመራሮች አሉ ማለት ነው። ይሄ ሁሉ ሲደረግ የህዝብን ጥቅም በማስቀደም ፓርቲው የያዛቸው መርሆች፣ እሴቶች መነሻ በማድረግ ነው።
ይህ በእንዲህ እንዳለም አብን ለአማራ ትግል አስተዋጽኦ ላደረጉ አካላት እውቅና እንደሚሰጥ ገልጿል። የአማራ ብሔራዊ ንቅናቄ አብን በጠቅላላ ጉባኤው ለአማራ ትግል ጉልህ አስተዋጽኦ ላደረጉ ሰዎች እውቅና እንደሚሰጥ ነው የገለጸው። የፓርቲው የስራ አስፈጻሚ አባልና ጽህፈት ቤት ኃላፊ አቶ መልካሙ ጸጋዬ ለኢትዮጵያ ፕሬስ ድርጅት እንደገለጹት የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤውን በያዝነው ሳምንት ያካሂዳል ሲሉ ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሀገራዊና ክልላዊ የፖለቲካ ፓርቲዎችን ጠቅላላ ጉባኤ በማከናወን እንዲሁም አስፈላጊ የሰነድ ማሻሻያዎችን በማድረግ በአንድ ወር ጊዜ ውስጥ ለቦርዱ እንዲያሳውቁ ማሳሰቡን ተከትሎ ፓርቲው በመጪው መጋቢት 11 ቀን 2014 ዓ.ም ጠቅላላ ጉባኤውን እንደሚያካሂድ ጠቁመዋል። ብልጽግና ፓርቲ ባሳለፍነው ሳምንት ጠቅላላ ጉባኤውን ያካሄደ ሲሆን ነጻነትና እኩልነት ፓርቲ ነእፓ ከ2 ሳምንታት በኋላ እንደሚያካሂድ መግለጹ ይታወሳል። በግድያ ወንጀል የተጠረጠረ ግለሰብን በቁጥጥር ስር መዋሉን ፖሊስ አስታወቀም። የጎንደር ከተማ ፖሊስ መምሪያ ኃላፊ ኮማንደር አየልኝ ታክሎ እንደገለጹት በከተማ አስተዳደሩ በአራዳ ክፍለ ከተማ አዲስ ዓለም አካባቢ መጋቢት 5 ቀን 2014 ዓ.ም ጠዋት ላይ አንዲት ግለሰብ ላይ የግድያ ወንጀል በመፈጸሙ መነጋገሪያ ሆኖ ቆይቷል። በዚህም በርካቶች ግድያውን ሃይማኖታዊ ነው ሲሉ፣ ሌላ ወገን ደግሞ ፖለቲካዊ ነው በማለት በማህበራዊ ድረገጾች ሲቀባበሉት እንደነበር የሚታወስ ነው። የግድያ ወንጀሉን ተከትሎ ፖሊስ ድርጊቱ በተፈጸመበት ቦታ በመገኘት የግድያ ወንጀሉ ድርጊት ከህብረተሰቡ በሚያገኘው መረጃ መሰረት ምርመራ እያደረገ መሆኑን ለመገናኛ ብዙሃን በሰጠው መግለጫው ገልጿል። የምርመራ ሂደቱን ለመምራት የምርመራ ቡድን ተዋቅሮ እየሰራ ሲሆን እስካሁን ከድርጊቱ ጋር ግንኙነት አለው ተብሎ የተጠረጠረ አንድ ግለሰብ በቁጥጥር ስር መዋሉን ኮማንደር አየልኝ ታክሎ በገለጻቸው ወቅት አንስተዋል። ምርመራው አሁንም የቀጠለ ሲሆን አንዳንድ አካላት ድርጊቱን ከሃይማኖታዊና ፖለቲካዊ መልክ ለማስያዝ የሚያደርጉት ጥረት ተቀባይነት የለውም ያሉ ሲሆን እየተደረገ ያለው ምርመራ የሚያመላክተው የወንጀል ድርጊቱ ከግል ፍላጎት የተነሳ እንጂ ሃይማኖታዊና ፖለቲካዊ ይዘት የለውም ብለዋል። ህብረተሰቡም በተለይም ደግሞ ወጣቱ ከፖሊስ ጋር በቅንጅት ከሰራን ከእውነታው እንደርሳለን ብለዋል። ህብረተሰቡም ከሐሰተኛ መረጃዎችና አሉባልታዎች እንዲቆጠብ ሲሉም ነው ኮማንደር አየልኝ ያሳሰቡት። የአማራና ቤኒሻንጉል ጉሙዝ ክልሎች በሰላም ዙሪያ የሚሰራ የጋራ ጽህፈት ቤት አቋቋሙ። የአማራና ቤኒሻንጉል ጉሙዝ ክልሎች በሁለቱ ክልሎች አዋሳኝ አካባቢ በልማትና ሰላም ላይ የሚሰራ የጋራ የልማት ፕሮጀክት ጽህፈት ቤት አቋቁመዋል። ለሁለቱ ክልሎች ርዕሳነ መስተዳደሮች ተጠሪ የሆነው ጽህፈት ቤቱ የጸጥታ ችግሮች ሳይፈጠሩ በፊት የመከላከል ኃላፊነት እንደተጣለበት ነው የተገለጸው። ዋና መቀመጫው በቤኒሻንጉል ጉሙዝ ክልል መተከል ዞን የሚሆነው የፕሮጀክት ጽህፈት ቤቱ የጸጥታ ስጋት ምልክቶችን በመከታተል ግጭቶች እንዳይከሰቱ የማድረግ ስራዎችን እንደሚሰራ ነው የተገለጸው። ጽህፈት ቤቱ ይህን የሚያደርገው ከቤኒሻንጉል ጉሙዝና ከአማራ ክልል መንግስታት ጋር በመምከር መሆኑን የሁለቱ ክልሎች የመንግስት የስራ ኃላፊዎች ለኢትዮጵያ ኢንሳይደር ተናግረዋል። የፕሮጀክት ጽህፈት ቤቱ በመተከል ዞን እንዲሆን የተደረገውም ተቋሙ ከተሰጡት ኃላፊነቶች አንዱ የሆነውን የጸጥታ ችግሮችን ለመፍታት እንዲያስችለው በሚል መሆኑን ኃላፊዎቹ ገልጸዋል። በመተከል ጽንፈኛ ኃይሎች ጉዳት ሲያደርሱ ቆይተዋል የሚሉት የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ የጽህፈት ቤቱን መቋቋም እንዲህ አይነት ችግሮችን ተነጋግሮ ለመፍታት የሚያስችል፣ ህዝቦች ከልማት ውጭ እንዲሆኑ እንቅፋት የሚሆኑ ችግሮችን የሚቀርፍ ነው ሲሉ አስረድተዋል። የቤኒሻንጉል ጉሙዝ ክልል ካሉት ሶስት ዞኖች መካከል የመተከል ዞን ተደጋጋሚ ጥቃቶችና ግጭቶችን ሲያስተናግድ ቆይቷል። በጸጥታ ስጋት ምክንያት እስካሁን አጠቃላይ ምርጫ ካልተካሄደባቸው የቤኒሻንጉል ጉሙዝ ክልል አካባቢዎች መካከል የመተከል ዞን ይገኝበታል። የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ አዲስ የተቋቋመው ጽሕፈት ቤቱ የጸጥታ ስጋቶችን ከመከታተል ባለፈ ሌሎች ዓላማዎች አሉት ብለዋል። ጽሕፈት ቤቱ የሁለቱን አዋሳኝ ክልል ሕዝቦች ተጠቃሚ የሚያደርግ የልማት ፕሮጀክቶችን ይቀርጻል የሚሉት የዞኑ አስተዳዳሪ ተቋሙ የትምህርት፣ ጤናና መንገድ ፕሮጀክቶች ላይ ትኩረት እንደሚያደርግ አስታውቀዋል። የቤኒሻንጉል ጉሙዝ ክልል ለጽሕፈት ቤቱ የሚሆን ቢሮ በመተከል ዞን ግልገል በለስ ከተማ እያዘጋጀ መሆኑን የሚገልጹት አቶ ጋሹ ጽሕፈት ቤቱን በኃላፊነት የሚመሩ ግለሰብም በ2-3 ቀን ውስጥ እንደሚታወቁ ተናግረዋል። ጽሕፈት ቤቱ በስሩ የቴክኒካል ባለሙያዎች እንደሚኖሩት የዞኑ አስተዳዳሪ አክለዋል። የፕሮጀክት ጽሕፈት ቤቱን በኃላፊነት የሚመሩት ግለሰብ የሚወከሉት ከቤኒሻንጉል ጉሙዝ ሲሆን ምክትላቸው ደግሞ ከአማራ ክልል ይመደባሉ። የእኛ ሚና የአጋዥነት ነው። ጽሕፈት ቤቱን የሚመራው በዋናነት የቤኒሻንጉል ጉሙዝ ክልል ነው የሚሉት የአማራ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ጽሕፈት ቤቱን በምክትል ኃላፊነት የሚመሩ ግለሰብ በክልላቸው ከወዲሁ መመደባቸውን ገልጸዋል። የአማራና የቤኒሻንጉል ጉሙዝ ክልሎች መንግስታት ይህን ጽሕፈት ቤት ለማቋቋም የጋራ መድረክ ሲያካሂዱ መቆየታቸውን የጠቆሙት አቶ ግዛቸው የተቋሙ ምስረታ እስካሁንም የዘገየው በወቅታዊ አጀንዳዎች ምክንያት መሆኑን አብራርተዋል። የአማራ ክልል ከሌሎች ጋር በሚዋሰንባቸውና ችግር ባለባቸው ተመሳሳይ ችግር ፈቺ ተቋማትን የመመስረት ሀሳብ እንዳለው የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ጠቁመዋል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እኚሁ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።